የሀብቱ 10% የሚሆነው ዶላር ደግሞ በየደበቀው ጉድጓድ ውስጥ በአይጥ ይበላበት ነበር። ከመቃብር ድንጋይ ሰራቂነት እስከ ዓለማችን ቁጥር አንድ እጽ አዘዋዋሪነት። ይህ የሀብትንና የወንጀል ጥግ የምናይበት የፓብሎ ኤስኮባር ታሪክ ነው። ስለማን ልነግራችሁ እንደሆነ ሳትገምቱ አትቀሩም። ፓብሎ ኤሚሊዮ ኤስኮባር ጋብሪያ ወይም ደግሞ በቅጽል ስሙ ኤል ፓትሮን ይሉታል። ይህ ሰው ሀብትን ከኃይል ጋር፣ ወንጀልን ከጭካኔ ጋር ያሳየናል። የገንዘብን ሀያልነት ለዓለም ቅልብጭ አድርጎ ያሳየ ሰው ነው። እንደ አውሮፓውያን አቆጣጠር ታህሳስ 1 ቀን 1949 ዓ.ም ለዓለም ራስ ምታት የሆነው ሰው የኮሎምቢያ ሪዮ ኔግሮ ከተማ ውስጥ ተወለደ። ይህ ለቤተሰቡ ሶስተኛ ልጅ የሆነውና ከዝቅተኛ ቤተሰብ የተገኘው ፓብሎ እናቱን ሁልጊዜ ሀብታም እንደሚያደርጋት ደጋግሞ ይነግራት ነበር። ያው ድህነትን አሸንፍበታለሁ ያለው መንገድ የተሳሳተ ቢሆንም ገና በ17 ዓመቱ ነበር የሬሳ ላይ ድንጋዮችን ከመቃብር ላይ በማንሳትና መልሶ በመሸጥ አሃዱ ብሎ የስርቆት ህይወቱን ጀመረ። ይህ ብቻ አልበቃ ያለው ፓብሎ የድሃ መንደር ወደሆነችው ሚሊ በማቅናትና ቀስ በቀስ ከሱ ሀሳብ ጋር የሚስማሙ ሰዎችን በመመልመል የራሱን ትንሽ ቡድን በማደራጀትና ወደ መኪና ስርቆትና ጊዜ ያለፈባቸው ሲጋራዎች በመሸጥ የወንጀል ስራውን አጠናክሮ ቀጠለበት። ያን ጊዜ ፓብሎ በሁለት እግሩ ጠንክሮ መቆም ቻለ። ቀስ በቀስ ወንጀሎቹ የተደራጁና ጭካኔ የተሞላባቸው እየሆኑ መጡ። ከመኪና ስርቆት ወደ ሰው እገታና የተደራጀ ዘረፋ አሳደገው። በ21 ዓመቱ ብዙ ተከታዮችና ብዙ ቡድኖች አፈራ። የሚሊ ዋና የወንጀል አለቃም ሆነ። ታዲያ ይህ ሰዎችን እያገተ ኪሱን ማደለብ የጀመረው ፓብሎ እንደ አውሮፓውያን አቆጣጠር 1971 የኮሎምቢያ የኢኮኖሚ ምሰሶ የነበረውን ቁጥር አንድ ባለሀብት ዲያጎ ኒቤሪን አግቶ አስገደለው። ሆኖም በጊዜው ገዳዩ ማን እንደነበር ባይታወቅም ፓብሎ ግን ይህንን ግድያ እሱ እንዳቀነባበረውና ኃላፊነቱን ሙሉ በሙሉ እንደሚወስድ ተናገረ። ይህንን ያደረገው ያለውን አቅም ለኮሎምቢያ መንግስት ለማሳየትና የዚህን ሰው ሀብት ለመቆጣጠር በማሰብ ነበር። ታዲያ ያን ጊዜ ነው የዓለም አይኖች ሁሉ ወደዚህ ሰው ፊታቸውን ያዞሩት። በስርቆትና በወንጀል ኪሱን የሞላው ብልሁ ፓብሎ ከራሱ አልፎ የድሆች ከተማ ለሆነችው ሚሌ የእናቶች ቤት መስራትና ለድሆች ምግብ መመገቡን ተያያዘው። በዚህም ምክንያት ተወዳጅነትና ተሰሚነት አገኘ። በፓብሎ የመጣባቸው በአይናቸው እንደመጣ መቁጠር ጀመሩ። እንደ አውሮፓውያን አቆጣጠር March 1976 የቡድኑ አባል የሆነችውን የፍቅር አጋሩን ማሪያ ቪክቶሪያን በማግባት አንድ ወንድ ልጅና ማኑኤላ የተባለችውን ሴት ልጁን ወለደ። ከዚህ በኋላ ነው ዓለምን የተቆጣጠረውን የኮኬን ንግዱን ከኮሎምቢያ ሚሊ አልፎ አሜሪካ የደረሰው። ከቀድሞ ጓደኛው ጋር በመሆን ከግል አየር ማረፊያ እስከ ግል መርከብና የግል አይሮፕላኖች በማዘጋጀት የዓለም የአደንዛዥ እጽ ዝውውርን 100% ተቆጣጠረው። ከራሱ ፈቃድ ውጪ ይህንን ስራ ሲሰራ የተገኘ ከፓብሎ ተመጣጣኝ ቅጣት ያገኝ ነበር። የሚያስገርመው ግን እሱ ሳይሆን ያንን ሁሉ ኮኬን በመሪነት ሲያዘዋውር እርሱ ግን አንድም ቀን ተጠቅሞት አለማወቁ ነው። ፓብሎ በህይወት ዘመኑ ሁለት ቁልፍ አማራጮች ይሰጥሃል። የፓብሎን ጉቦ ተቀብለህ ጉዳዩን ትጨርስለታለህ፣ አለበለዚያ የራሱን ጥይት ትቀበላለህ። ይህ የእሱ ቁልፍ የስኬት መንገዱ ነበር። በአመትም 55 ቢሊዮን ዶላር በማስገባት የዓለማችን የሀብት ማማ ላይ ተቀመጠ። እንደውም በአንድ ወቅት ፎርብስ ባወጣው የሀብት መጠን ደረጃ ሰባተኛ ላይ አስቀምጦት ነበር። ለፓብሎ ግን ሀብት ብቻ በቂ አልነበረም። በልጅነቱ ይመኘው የነበረው የኮሎምቢያ ፕሬዝዳንት የመሆን ህልሙን ማሳካት አማረውና እሱንም ለማሳካት የፓርላማ አባል በመሆን መንቀሳቀስ ጀመረ። ይህ ሀሳቡ ግን ጥሩ ነገር ይዞለት አልመጣም ነበር። ምክንያቱም ቀስ በቀስ አደገኛ አደንዛዥ እጽ አዘዋዋሪ መሪ እንደሆነ እየታወቀበት የመጣ ይመስላል። ይህ ሰው በአደንዛዥ እጽ ያጥለቀለቃት አሜሪካ አይን ውስጥ ሳይገባ አልቀረምና አሜሪካ ፓብሎን በጥብቅ መፈለጓን ቀጠለች። የኮሎምቢያ መንግስትም ይህንን ሰው አሳልፋ እንድትሰጣት ጉትጉታዋን ቀጠለች። ታዲያ ከዚህ በኋላ ነበር አጅሬው ኮቴውን እያነፈነፉ የተጠጉትን ሁሉ እያሳደደ በጭካኔ መግደሉን ተያያዘው።
ሆኖም ግን ይህ ኃይል ብቻ እንደማያዋጣው የገባው ብልጣብልጡ ፓብሎ ከአሜሪካኑ ኤፍቢአይ እና ከኮሎምቢያ መንግስት የመጣበትን ጫና ለማምለጥ ሲል ድርድር ውስጥ መግባት አንዱ አማራጩ ነበርና በዚህ መሰረት ፓብሎ አንድ እጅ የሚያስቆረጥም የድርድር ሀሳብ ለመንግስት ይዞ ብቅ ይላል። እርሱም የኮሎምቢያ መንግስት ለአሜሪካ አሳልፎ ካልሰጠው ሙሉ በሙሉ የሀገሪቷን ውዝፍ ዕዳ እንደሚከፍል ለድርድር ያቀርባል። ሆኖም ግን መንግስት ከገንዘብ የሀገሬ ሰላም ይበልጥብኛል ያለ ይመስላል መሰለኝ የዚህን ሰው ሀሳብ ውድቅ ያደርግበታል። ታዲያ ያን ጊዜ ነው ፓብሎ አስገራሚውን ዜና ለኮሎምቢያ ሕዝብ ያስተላለፈው። እልህኛውና ጨካኙ ፓብሎ በጊዜው አንድ የኮሎምቢያ ፖሊስ ለገደለ 1000 የአሜሪካን ዶላር እንደሚሰጥና አንድ የአሜሪካ ደህንነት ለገደለ ደግሞ 3000 የአሜሪካን ዶላር እንደሚሰጥ አወጀ። በዚህ ምክንያት በወቅቱ ብዙ ፖሊሶች እና ደህንነቶች በኮሎምቢያና በሚሊ ጎዳናዎች ላይ ወድቀው ይገኙ ነበር። ይህ እየነገርኳችሁ ያለው ታሪክ የሆሊውድ ወይም የቦሊውድ ፊልም ሳይሆን በ1980ዎቹ በኮሎምቢያ የተከሰተ እውነተኛ ክስተት እንጂ። ታዲያ ከዚህ ሁሉ ግብ ግብ በኋላ ጫናው የበዛበትና ይህ እንደማያዛልቅ የገባው ፓብሎ ሁለተኛ ያለውን መደራደሪያ ሀሳብ ለኮሎምቢያ መንግስት ያቀርባል። ድርድሩም ለመንግስት ራሱን አሳልፎ እንደሚሰጥና ይህ ግን የሚሆነው ራሱ ባስገነባው እስር ቤት ውስጥ ከታሰረ ብቻ እንደሆነ ለመንግስት ይገልጻል። ይህም ሀሳቡ ተቀባይነት አግኝቶ ራሱ ባስገነባው ላ ካቴድራ የተባለ የቅንጦት እስር ቤት እንዲታሰር የተወሰነ ሲሆን ይህ እስር ቤት በውስጡ የምሽት ክለቦችና የቅንጦት መዝናኛዎች ነበሩት። ሆኖም ግን አሁንም ቢሆን ፓብሎ አርፎ አልተቀመጠም እና የወንጀል ስራውን በዚሁ እስር ቤት ሲያጧጡፍ ስለተገኘ በድጋሚ መንግስት ወዳዘጋጀለት እስር ቤት ተዘዋውሯል። ፓብሎ በህይወት ዘመኑ ለጆሮ ድንቅ የሚሉ ክስተቶች ሲፈጽም ቆይቷል። ከነዚህም ውስጥ በአንድ ወቅት ከፖሊስ ጋር ድብብቆሽ ላይ በነበረበት ወቅት ሚስቱና ልጁን ይዞ በአንድ ጉድጓድ ውስጥ ምሽግ ይዟል። ታዲያ በወቅቱ ከፍተኛ ቅዝቃዜ ነበርና በብርድ የተጎዳችውን ትንሹ ልጁን ለማሞቅ ሲል በእጁ ከነበረው ብር ላይ 2 ሚሊዮን ዶላር የሚገመት ብር በእሳት አንድዶ አሙቋት ነበረ። ይህ ልበ ደፋሩ ሰው በአንድ ወቅት በአሜሪካ በጥብቅ እንደሚፈለግ እያወቀ የዋይት ሀውስ በር ላይ በመሄድና ከልጁ ጋር ይህንን የምታዩትን ፎቶ በመነሳት ይህንን አስገራሚ ክስተት ፈጽሞ ነበር። ሌላው ደግሞ ይህ ሰው የነበረውን ጠቅላላ ዶላር ለመያዝ የ2500 ዶላር የሚያወጣ የብር ላስቲክ ያስፈለገው የነበረ ሲሆን የሀብቱ 10% የሚሆነው ዶላር ደግሞ በየደበቀው ጉድጓድ ውስጥ በአይጥ ይበላበት ነበር። በ1980 የኮሎምቢያ ባለስልጣናት እንዳሳወቁት ይህ ሰው ሁለት ግዙፍ መርከቦች፣ 20 ሄሊኮፕተሮች፣ 32 ጀልባዎች እንዲሁም 141 ቤቶችና 142 አውሮፕላኖች እንደነበሩት ገልጸዋል። ፓብሎ ኮሎምቢያ ውስጥ የሚገኝ ሃቺንዳ ሎብ ተብሎ በሚጠራው ቤት ውስጥ በጣም ቅንጡ ሕይወት የኖረ ሲሆን 1990ዎቹ መኖሪያ ቤቱ ሲፈተሽ ትልቅ የእንስሳት ማቆያ zoo ተገኝቷል። ከነዚህም ውስጥ የፓብሎ ጉማሬዎች እስከ ቅርብ ጊዜ እንደነበሩ ተገልጿል። ታዲያ ይህ ሰው በህይወት ዘመኑ በእርሱ ምክንያት ብቻ ወደ 4000 የሚጠጉ ሰዎች እንደሞቱ የሚነገርለት ፓብሎ ኤሚሊዮ ኤስኮባር ጋቪሪያ በስተመጨረሻ በሚያሳዝን ሁኔታ ታህሳስ 2 ቀን 1993 ዓ.ም በኮሎምቢያ ደህንነት ቡድን ተገደለ። ድብብቆሹ ለመጨረሻ ጊዜ አበቃ። ይህ ከኮሎምቢያ ተነስቶ ሀያሏ አሜሪካን ያስጨነቀው ሰው መጨረሻው የኮሎምቢያ የመኖሪያ ቤት የሸክላ ጣሪያዎች ላይ ሆኗል። በሚያስገርም ሁኔታ የቀብር ስነ ስርዓቱም በብዙ ሺዎች የሚቆጠሩ የከተማዋ ነዋሪዎች ከጎዳና ላይ በመገኘት ወንጀለኛ በማይመስል ደረጃ አሸኛኘት ተደርጎለታል። ውድ ቤተሰቦቻችን ታዲያ ይህንን ሰው ምን እንበለው? ወንጀለኛ ወይስ ስኬታማ? እስኪ ሀሳባችሁን አካፍሉን። እስካሁን አብራችሁን ስለነበራችሁ ከልብ እናመሰግናለን። ቪዲዮአችንን ከተመቻችሁ ለሌሎች share ማድረጋችሁን አትርሱ። በቀጣይ በድንቅ ቪዲዮ እስከምንገናኝ ሰላም ቆዩልን።